الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله تعالى وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، أيها المسلمون، فيقول ربنا جل وعلا في كتابه الكريم: وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين. إخواني في الله، ففي هذه الليلة الشريفة التي هي أرجى ليالي العشر، أحب أن أتذاكر معكم ببعض أوصاف الجنة وبعض أسباب دخولها، وكذلك وبعض أسباب موانع دخول الجنة. فأسأل الله جل وعلا أن يعيننا على ذلك، وأن يجعل هذا المجلس مجلسا مباركا، وأن يجعله خالصا لوجهه الكريم. የተከበራችሁ ሙስሊም አባት ወንድሞች፣ በአጠቃላይ በዛሬዋ በጣም ውድ በሆነችዋ ሌሊት ከሐዲሶችም አንጻር የበለጠ ከነዚህ 10 ሌሊቶች ውዷ የሆነ ሌሊት በእሷ ላይ ይሆናል ተብሎ የሚከጀልባት የሆነዋ ላይ አላሁን ጀለ ወዐላ እገዛ እየጠየኩት አላህ ከፈጠረው ከሆነ በጣም ውብ ያማረ ውድ የሆነ አገር አለ። ወከማ ቃለ ጅብሪል ዓለይሂ ሰላም ላ የስመዕ ዐንሃ አሐዱን ኢላ ደኸለሃ። ካላት ከውበቷ የተነሳ ስለ እሷ የሰማ ሁሉ እሷን ይገባል። በምኞትም የሚገቡ የሆኑ ሰዎች አሉ። በክጃሎትም በምኞት መግባት ሲባል በሐሳብ ባሉበት ሰበቡን ሳያሟሉ እናወሳለን። ተመልከቱ፣ ጀነት በጣም ውብ ከመሆኗ ውድ ከመሆኗ አይደለም ሙስሊም ደጋግ የሆኑ የአላሁ ጀለ ወዐላ ባሮች ክህደት ላይ ያሉ፣ ኩፍር ላይ ያሉ፣ ላዕና የአላሁ ጀለ ወዐላ እርግማን ራሱ የወረደባቸው በዋነኝነት የሁድ፣ በቀጣይነት ነሳራ፣ እነዚህ ራሱ ሳይቀር የሚመኙት ከዛም አልፎ እንደ ራሳቸው ፍርድና ውሳኔ ነሳራም እኛ እንጂ ጀነት የሚገባ የለም ይላሉ። የሁድም እነዚህ ደግሞ እርጉም ናቸው። ሰባትና የተወሰነ ቀን ላጠፋነው ጥፋት እሳት ላይ ተቀጥተን እንወጣና ከዛ ሙሐመድና ባልደረቦቹ ይገባሉ፣ ጀነት የኛ ነው ይላሉ። ይህን ሁሉ አላሁ ጀለ ወዐላ የተከበረው ቁርአኑ ላይ አስቀምጦታል ነው። እኛ ከምኞትም በላይ ልንሆን ይገባል። ጀነት ላይ ልዩነት አለው። ምኞትና ረጃ የሚባለው ነገር ክጃሉት ይለያያሉ። ምኞት ማለት ብዙ ጊዜ ሰበቡን ሳያሟሉ ሳያደርሱ የማይሆንን ነገር ማሰብ ማለት ነው። ሰዎች አይከለከልም ይላሉ። የፈለግከውን ብትመኝ ያው ግን አታገኘውም፣ እዛው ባለህበት ነው። ረጃ ከሆነ ግን ስራ አለ። ጀነት የሚያስገባ የሆነን ስራ ይሰራል፣ ይከጀላል። ያው ለማረጋገጥ ምንም ዋስትና የለም፣ ማረጋገጫ የለም። አላሁ ጀለ ወዐላ ራሱ ወይም ረሱል ሰለላሁ ዐለይሂ ወሰለም ማረጋገጫ የሰጡት እንጂ። የቁል አላሁ ጀለ ወዐላ ወቃሉ ለን የድኹለ አልጀነተ ኢላ መን ካነ ሁደን አው ነሳራ። ሁለቱም ምን አሉ? ጀነት ማንም አይገባም የሁድ ወይም ነስራኒ እንጂ አሉ። አላህ ምን አለ ለዚህ ምላሽ? ቲልከ አማንይሁም፣ ይቺ የሁለቱም ምኞት ናት ይላል አላሁ ጀለ ወዐላ። ጀነትን አላሁ ጀለ ወዐላ ሙስሊም ለሆኑ፣ አላሁን ስብሓነሁ ወተዓላ ለሚፈሩ፣ እዚህ ሀገር ላይ ዱንያ ላይ ለአላሁ ጀለ ወዐላ ታዛዥ የሆኑ፣ ዱንያ ጠፊ መሆኗን አውቀው የተፈጠሩበት ዓላማ በዛ ለቆሙ ሰዎች አላሁ ስብሓነሁ ወተዓላ ለእነሱ ነው ያዘጋጀው። ለእነዚህማ እርጉም እርኩስ የሆኑ በአላሁ ጀለ ወዐላ የካዱ፣ ሲፈልጉ የለም የሚሉ፣ ሲፈልጉ የሚከፋፍሉት፣ ከእሱ ጋር ሌላ አማልክቶችን የሚያደርጉ፣ ከእንደገና ሌላም የማይቆጠር የሆነን ግፍ የሚሰሩት አላሁ ጀለ ወዐላ ለእነሱ ያዘጋጀው እሳት ነው። ኢነ አለዚነ ከፈሩ ሚን አህሊል ኪታብ ወልሙሽሪኪን ፊ ናሪ ጀሀነመ ኻሊዲነ ፊሃ ኡላኢከ ሁም ሸሩል በሪያ። አላህ ከፈጠረው ፍጡር ሁሉ የከፉ መጥፎ እነዚህ ናቸው ይላል አላሁ ጀለ ወዐላ። ኢነ ሸረ ደዋብ ዒንደ አላህ አሱሙ ልቡክሙ አለዚነ ላ ያዕቂሉን እንዳለ አላሁ ጀለ ወዐላ ከአቅልም የወጡ እንደሆኑ፣ አስተሳሰባቸው ከእንስሳም የዘገጠ እንደሆነ አላሁ ስብሓነሁ ወተዓላ ይናገራል። ሐዲታችን ስለ የሁድ ስለ ነሳራ አይደለም። ግን ጀነት ውብ ከመሆኗ የተነሳ፣ ውድ ከመሆኗ የተነሳ መጽሐፋቸውም ላይ ካዩት፣ ካነበቡት፣ ከሰሙት ትልቅነቷን ስለሚያውቁ ክህደት ላይ ሆነው ይመኙታል ነው። እኛ ደግሞ አልሐምዱሊላህ አላሁ ጀለ ወዐላ ሙስሊም አድርጎ ፈጥሮናል። ገና ደግሞ ጀነት የሚያስገቡ ሆኑ ስራዎች ምን እንደሆኑ ተነግሮናል። እነዛን ስራ እየሰራን አላሁን ጀለ ወዐላ ከሱ መከጀል መጠየቅም እንችላለን። በል ታዘናል፣ ግዴታችን ነው። መጀመሪያ እንደ መነሻ ያወሳነው አያ ላይ ከሱረቱል ዒምራን አላሁ ጀለ ወዐላ ምን አለ? ለጀነት ከሚያስፈልገው ነገር አንዱ ሙሳራዓ ነው፣ መሽቀዳደም፣ በምኞት እንዳልሆነ ተናገረ። የሚገርመው ለኩፋሮች ለይሁድ ለነሳራ በምኞት አይደለም፣ ይሄማ የእናንተ ምኞት ነው ብሎ ሱረቱ ኒሳ ላይ አላሁ ጀለ ወዐላ ሙስሊምን ብትሆን በምኞት እንዳልሆነ አላሁ ጀለ ወዐላ አስቀምጧል። መሐመድ ሆኖ ልክ እንደነዛ እንደ ካፊሩ እሱም ለጀነት ያለው አመለካከት ኡምንያ ምኞት ብቻ ከሆነ ዋጋ የለውም። ለይሰ ቢአማንይኩም ወላ አማንይ አህልል ኪታብ። ጀነት ማለት በእናንተ በሙስሊሞች ምኞት የሚገኝ አይደለም፣ በአህለል ኪታብም ምኞት አይደለም። ታዲያ በምንድን ነው? በምን እንደሆነ አስቀጥሎ አላሁ ጀለ ወዐላ እዛው ባሉ አያት ላይ ተናገረ። መልካም ስራ፣ ኢማን የመሳሰሉትን አላሁ ጀለ ወዐላ ጠቀሰ። ኢኽዋኒ ፊላህ፣ ዱንያ ላይ ያለ አንድ ሰው የፈተና አገር ነውና ይህንን አገር ካለፈ በኋላ መጨረሻ ላይ ሁለት አስፈሪ የሆኑ አገሮች አሉ። ፈሪቁን ፊል ጀና ወፈሪቁን ፊ ሰዒር። ከፊሉ የጀነት ነው፣ ከፊሉ የእሳት ነው ይላል አላሁ ጀለ ወዐላ። ሶስተኛ የሆነ አገር የለም ነው። ስለዚህ አንድ ሰው ቆም ብሎ እየሰራሁት ያለው ስራ አካሄዴ ዱንያ ላይ ጀነት የሚያስገባ ወይስ እሳት የሚያስገባ ቆም ብሎ ማየት አለበት። በምኞት እንዳልሆነ አላህ ነግሮናል። አላህ ለእኛም ለእነሱም ሂዳያ ይስጣቸው። ስለ ጀነት ተርጊብ ሲቀመጥ ግፊት ሲደረግ እንዲህ ያለ ሀገር አላህ አዘጋጅቷል። ስለዚህ ይሄ ደግሞ ተውሂድ ይፈልጋል፣ በዋነኝነት ሰላት ይፈልጋል። አላህን ታዘህ ነው እንጂ በምኞት አታገኘውም ጀነት። በዘርም አይደለም በዱንያም አይደለም ጀነት በሚባልበት ሰዓት ስንት የሚያላግጥ አለ። ከኡምንያ አልፎ ከምኞት ራሱ አልፎ ባረከላሁ ፊኩም በጣም የማይሆን ንግግርን ራሱ የሚናገሩ አሉ። አባባላቸው ክህደት ደረጃ ራሱ ይደርሳል፣ ኩፍር ደረጃ ይደርሳል። አላሁን ጀለ ወዐላ ራሱ ማሳነሳለሁ እንዴ እኔን ያላስገባኝ ይላል። ማንን ሊያስገባ ነው? አህያውን ሊያስርበት ነው እያሉ ያላግጧል። አላሁን ጀለ ወዓላ አህያውን ሊያስርበት ነው ይላሉ። አደጋ ነው ይሄ አባባል፣ በጣም የከፋ ነው። ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዐርዱሃ ሰማዋት ወልአርድ፣ ተሽቀዳደሙ ይላል አላሁ ጀለ ወዓላ። ሳሪዑ መንቀራፈፍ፣ ወደ ኋላ መሄድ፣ ማንቀላፋት፣ ገፍላ ሳይሆን የሚፈለገው ጀነትን ለሚፈልግ የአላሁን ጀለ ወዓላ ረሕመት የሚፈልግ የሆነ አካል ፈላ ቡደ ሚን አልሙሳረዓ፣ ኸይር ነገር ላይ መሽቀዳደም አለበት። ከቻለ እንደውም ቀዳሚ ሆኖ ለመገኘት መሞከር አለበት። እስከ ቻለው ድረስ አቅሙ እስከ ፈቀደው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። ኢላ መግፊረት ሚን ረቢኩም፣ ከጌታችሁ ዘንድ ወደ ሆነው ምህረት ወደ አላሁ ጀለ ወዓላ መግፊራ ተሽቀዳደሙ። ብዙ ኸይር ስራዎች አሉ የአላሁን ጀለ ወዓላ ምህረት የሚያስገኘው። በተለይ ደግሞ ራሱን የቻለ ወር አለ ያለንበት ለመሄድ ባረከላሁ ፊኩም ቢቃረብም ሙሉ ስያሙም ቅያሙም ለይለተል ቀድሩም ሁሉ ነገሩ በአጠቃላይ መግፊራ የሆነበት ወር ነው። የሙሳራ የበለጠ አንድ ሰው የሚሽቀዳደምበት የሆነ ጊዜ ነው። ወሳሪዑ በዚህም ወር ላይ ሌላም ጊዜ ለየት ባለ መልኩ በዚህ ወር ለየት ባለ መልኩ በእነዚህ ሌሊቶች ለየት ባለ መልኩ ደግሞ በዛሬዋ ሌሊት የበለጠ የሚከጀል ስለሆነ ወሳሪዑ ተሽቀዳደሙ ወደ አላሁ ስብሓነሁ ወተዓላ መግፊራ፣ የአላህ ምህረት ያስፈልገናል። ምክንያቱም ቀንም ማታም በወንጀል ስንጨማለቅ የምንውል ሰዎች ነን። በገሃድም ተደብቀንም ባረከላሁ ፊኩም አንዳንድ ከዛም አልፎ ከባኢር ትላልቅ ወንጀሎችን ራሱ የምንዳፈር የሆን ሰዎች ነን። ተቅዋችን በጣም የተዳከመ፣ ዒልማችን አናሳ፣ ለዒልም ቦታ የማንሰጥ አላህ ያዘነለት ሲቀር ባረከላሁ ፊኩም ኢማናችንም እንደዛው ደካማ የሆን ሰዎች ነን። የአላሁ ጀለ ወዐላ መግፊራ ያስፈልገናል ነው። መግፊራውን ያገኘን እንደሆነ አላሁ ጀለ ወዐላ በሆነ ስራ ተፈዱለን ከራሱ ቸርነት አላሁ ጀለ ወዐላ ምህረቱን የሰጠን እንደሆነ ወንጀላችን ከተማረልን ቅሮት የለውም፣ ጀነት ነው፣ ሌላ የለም። ለዛ ነው አላሁ ጀለ ወዐላ ኢላ መግፊረት ሚን ረቢኩም ካለ በኋላ ወጀነህ፣ ወደ ጀነትም ተሽቀዳደሙ፣ ተሯሯጡ። አንድ ሰው የአላሁን ጀለ ወዐላ ምህረት ሲያገኝ ወንጀሉ ከተራገፈ ንጹህ ከሆነ ከወንጀል ጀነት ይገባል ቢኢዝኒላህ ጀለ ወዐላ። ከዛ አላሁ ጀለ ወዐላ ጀነትን ሲወስፋት ሲገልጻት እዚህ አያ ላይ ወጀነትን ዐርዱሃ ሰማዋት ወልአርድ፣ ጀነት የጎን ስፋቷ እንደ ሰማያት እንደ ምድር የሆነ፣ ዐርዱሃ ማ ቃለ ጡሉሃ፣ ጎን ስፋቷ ነው ያለው። ጎኗ ይሄን ያክል ከሆነ ቁመቷስ አይጠየቅም፣ በጣም ትልቅ ነው ማለት ነው። የጎን ስፋቷ ሰማያትና ምድርን የሚያክል የሆነ አላህ እንደዛ ውብ አድርጓትም ጠባብ አይደለችም። አላሁ ጀለ ወዐላ ሐዲስ አልቁድሲ ላይ ወሊኪለይኩማ ዐለየ ሚልኡሃ፣ ሁለታችሁንም አለ ጀነትንም እሳትንም እኔ ላይ ቃል አለ እሞላችኋለሁ አለ። ግን ጀነት በጣም ግዙፍ ናት። እሳት ከሚገቡ ሰዎች አንጻር ትንሽ ናቸው የጀነት ሰዎች። ከመሆኑም ጋር አላሁ ጀለ ወዐላ ሌላ ፍጡሮችን ፈጥሮ የዛኔ ጀነት ያስገባል። ከውጭ ግን ያለ አካል፣ ያልገባ የሆነ አካል፣ አርፍዶ የመጣ የሆነ አካል፣ ዱንያ ላይ የተንቀራፈፈ ገፍላ ያለበት ተውሂዱም እያለ እዛም ቦታ ላይ እንደዛ ነው። ሲመጣ ተንቀራፎ ዘግይቶ የተለያየ ቦታ ሄዶ አንዳንዴም የቅጣት መዓት ወርዶበት ምን ብሎ ወይ በሸፋዓ በመላኢኮች ወይ በነቢዮች አላህ በሚፈቅድላቸው ሰዎች ወይ መጨረሻ ላይ ራሱ አላሁ ጀለ ወዐላ አርሐሙ ራሒሚን በሚያደርገው በሆነ አላህ ያስወጠዋል። ያ አካል በሚመጣበት ሰዓት ወደ ጀነት ተጠግቶ ሲያይ ግባ ሲባል የት ነው የምገባው ይላል። ዩኸየል ኢለይህ አነሃ መልአ፣ ከውጪ ሲያይ እሱ ሰዎች ያሉበትን ሐድራ ድባቡን ምኑን ሲያይ ሙሉ ነው የሚመስለው። ሁሉም በራሱ ሓጃ መሽጉል ነው፣ ኢቅባል አድርገዋል። ግን ያ መጨረሻ ራሱ መጥቶ የሚገባው ግባ ቦታ አለህ ከተባለ በኋላ የሚሰጠው ዱንያ ላይ ያለው 10 እጥፍ አምሳያ ያኒ ቦታው ስፋቱ የሚሰጠው ይሄ መጨረሻ የሚገባው። አድና አህሉል ጀነቲ መንዚላ ሙሳ ዓለይሂ ሰላቱ ወሰላም አላሁን ጀለ ወዐላ ጠየቀ። ዝቅተኛ ጀነት የሚገባው የመጨረሻው ሰው ደረጃው ምንድን ነው ሲባል የዱንያ 10 እጥፍ ይሰጠዋል። ይሄ ዱንያ ላይ የመጨረሻው ዝቅተኛው። ጠይብ አህሉል ፊርዳውስስ፣ ፊርዳውስ ላይ ያሉ ሰዎችስ ባረከላሁ ፊኩም፣ ነቢዮችስ፣ ሹሃዳዎችስ፣ ሲዲቆችስ ባረከላሁ ፊኩም፣ ሳሊሖችስ? እነሱማ ሌላ የሆነ ቦታ ላይ ነው ያሉት። አህሉል ጀና የተራአውን ያኒ ካለው መበላለጥ አንዱ ደረጃ ቀጣይ ከሆነው ደረጃ በአንድ ደረጃ የሚበልጥህን አካል ስታየው ላይ ሰማይ ላይ እንዳለ እንደሆነ ከውከብ ያን ያክል ነው በመካከል ያለው መበላለጥ ከአንዱ ወደ አንዱ። ፈልጀነቱ ደረጃት ቢኺላፍ النار فالنار دركات نعوذ بالله من النار። ጀነት ወደ ላይ ደረጃ ነው፣ የእሳት ተቃራኒ። ከእሳት ግን አላህ ይጠብቀን። ወደ ታች ground ነው፣ ደረጃ የለውም። ወደ ላይ ደግሞ ground ኡ በአጠቃላይ ከላይም ከታችም እሳት ነው። ታች ደግሞ ሰምጦ መጨረሻው እስኪገባ ድረስ 70 ዓመት የሚፈጅ ይሆናል። እንደዛም አስፈሪ የሆነ ነገር አለ። ቁርአን ላይ አላሁ ጀለ ወዐላ ካስቀመጠው ከሆነ አቀማመጥ፣ አካሄድ ብዙ ሱራዎችን ካየን ካስተዋለን ነፍስያ ተርጊብ የሚባለው ነገር ግፊት ስለሚያስፈልጋት በምትወደው ነገር፣ እንዲሁም ደግሞ የእምቢተኝነት ስሜት ሲኖር ተርሂብ ማስፈራራት የሚባለው ነገር ስለሚያስፈልግ ብዙ ጊዜ ሁለቱን ነገር አንድ ላይ ያወሳል። ወይ ጀነትን ያስቀድማል ውስጧ ስላለው ባህሪ፣ አስከትሎ ደግሞ ስለ እሳት ይናገራል አላሁ ጀለ ወዐላ። ምክንያቱም ይሄን አገኘዋለሁ በሚል ስሜት ወደ ኋላ እንዳይል፣ ይሄን ካጣ እዚህ ጋር ደግሞ አስፈሪ ነገር ይጠብቀዋል። ሚዛናዊ ሆኖ አንድ ሰው እንዲሄድ እንዲጓዝ አላህንም የሚፈራ ከአላሁ ጀለ ወዐላ የሚከጅልም ሰው ሆኖ ምንም ማረጋገጫና ባረከላሁ ፊኩም ማስተማመኛ የሌለው ሰው ሆኖ አላህን እንዲገዛ አላሁ ጀለ ወዐላ ከባሪያው ይፈልጋል። ለዛ ቁርአን ላይ ያለው መስለክ አካሄድ አብዛኛው ሱወር ላይ ጀነት አይወሳም አብሮት እሳት ቢወሳ እንጂ ከፊቱም ይሁን ከኋላ። አላሁ ጀለ ወዐላ ብዙ በሆነ አያት ላይ ለባሪዎቹ ጥሪ ያደርጋል። አሁን በሰማነው አያ ስለ ስፋቱ አላህ ተናገረ። አስከትሎ ደግሞ የጀነት ወራሾች ማን እንደሆኑ ያን ውድ ሀገር ሰዎች የሚያገኙት በምኞት እንዳልሆነ አይተናል። ባዶ በሆነ ተስፋ አይደለም፣ በህልም አይደለም ጀነት የሚሸመተው። ባረከላሁ ፊኩም። ሳፋት ላይ አላሁ ጀለ ወዐላ ስለ አንድ ሰው ይናገራል። ጀነት የገባ ዱንያ ላይ አስቸጋሪ የሆነ ጓደኛ ነበረው፣ ከሃዲ ኩፍር ላይ የወደቀ። ያ ሰው ከማስተባበሉም ማን ሄዶ አየው እያለ ዱንያ ላይ እንደሚያላግጡት ጀነት ትለኛለህ እንዴ? እሳት ትላለህ እንዴ? ቀብር ትላለህ፣ ነኪር ሙንከር ትላለህ፣ ማን ሄዶ አየው? ዝም ብሎ ያልታየ ነገር እንደዛውም ከአቅል ውጪ ነው እያሉ የሚያስተባብሉ ፈላስፋዎች ኩፋሮች አሉ። ባረከላሁ ፊኩም። እንዲህ አይነት ጓደኛ ነበረው። አላህ ጠበቀውና ይህ ሰው ተው ይቅርብህ፣ ይሄ ዲን አንተ ሰው መስጂድ መስጂድ አትበል፣ አብዝተሃል፣ ወደዚህ ጀማዓ ጠጋ በልሃል፣ ዳዕዋ እያዳመጥክ ነው ተመልክተናል፣ ወሃብያ ልትሆን ነው፣ እንዲህ ልትሆን ነው፣ ዲንን ልትለውጥ ነው ሲለው አይ ይህ ሰው ከአላሁ ጀለ ወዐላ ሊያቋርጠኝ ነው ብሎ ከሱ ጋር የተቋረጠውን ሰውዬ አላህ ነገረን።
فأقبل بعضهم على بعض يتساءلون قال قائل منهم إني كان لي قرين يقول أئنك لمن المصدقين أإذا متنا وكنا ترابا وعظاما أإنا لمدينون قال هل أنتم مطلعون فاطلع فرآه في سواء الجحيم قال تالله إن كدت لتردين ولولا نعمة ربي لكنت من المحضرين.
ጀነት ላይ ሌላ ነው ሐድራው የሚነገር አይደለም። ስሜቱ ድባቡ መሽጉል ነው ከባለቤቱ ጋር። ትርፍ ሰዓት ሲኖር ዱንያ ላይ ካሉት ደጋግ ከሆኑ ሳሊሆች ጋር ሲገናኙም አዛ ያለበት ቦታ አይደለም። ወላ ፀሐይ አይነካቸውም፣ ወላ ዝናብ አያሳዳቸውም። ጥላ ያለበት ቦታ ምቹ የሆነ ጥላ፣ ከአጎበር የሆነ አልጋ ከጀነት የሆነ እዛ አልጋ ላይ ዘና ብለው ተደግፈው ባረከላሁ ፊኩም ይተያየቃሉ። ኢኽዋናን ዐላ ሱሩሪ ሙተቃቢሊን ወንድማማቾች ሆነው አልጋ ላይ ጀርባም አይሰጣጡም። ዛሬ እንዳለው ዱንያ ላይ ይሄ የሌላ አካባቢ ነው፣ ይሄ ድሃ ነው፣ ይሄ እኛን አይመጥንም የሚለው ይሄ ብልሹ የሆነ አመለካከት ሁሉ ጀነት ከመግባቱ በፊት አንድ ሰው ጀነት የሚገባው ከሆነ ከዚህ ይታጠባል፣ ይጸዳል። ይሄ ጠባብነት፣ በጥቅማጥቅም ማሰብ፣ በዘር በአካባቢ ማሰብ፣ ይሄ ሁሉ ጀነት ላይ አይሰራም፣ የለም። ለዛ ሁሉም ቀልበን ወቃለበ አንድ ናቸው፣ ውስጣቸው ውጫቸው የለም ጀርባ መሰጣጠት፣ ሐሜትም የለም፣ ዛዛታም የለም፣ የሆነ አሉባልታ ነገር የለም። ጀነት ላይ ቁም ነገር ነው። በሳሎች ናቸው። አቅላቸው ጂስማቸው ሁሉ ነገራቸው ልዩ ነው፣ የሚነገር አይደለም። فعلى كل ይተያየቃሉ። ዱንያ ላይ ስላለው ብዙ ነገር ይተዋወሳሉ። ይህ ሰው ምን ይላል? إني كان لي قرين፣ ዱንያ ላይ እኮ የሆነ ጓደኛ ነበረኝ፣ አብሮ አደግ ይሆናል። አንዳንዴ በስራ ታገኘዋለህ። ብዙ ገጠመኞች አሉ ዱንያ ላይ። ምን ይለዋል ይሄ ሰው? أئنك لمن المصدقين أإذا متنا وكنا ترابا وعظاما أإنا لمدينون። አሁን በስብሰን ቀብር አስገብቶን ያ አጥንት እንደዛ በስብሶ ተቆራርጦ ምን ብሎ ድጋሜ እኛ አላህ ቀስቅሶ ይተሳሰበናል እንዴት የሚሉ ሰዎች እኮ አሉ። ማን ሄዶ አየው? እርግጠኛ ነህ? ተው አትድከም፣ ተው ዛሬ ከኛ ፈታ በል፣ ተው የሚያዋጣ ይሄ ነው፣ ራስን አታጥብቅ፣ ራስን አታጨናንቅ። ሴቷንም እንደዛ ምን እንደዚህ ትተፋፈኛለሽ በዚህ ፀሐይ እንደዚህ አይነት ሒጃብ ጅልባብ እያለች ራስሽን ማን እርግጠኛ ሆነ? ማረጋገጫ እኮ የለንም የሚለው ደንዝዘው ለማደንዘዝ ቢሞክሩ እኮ ያልታደሉ ብዙ አሉ። ከዛ ውስጥ አንዱ ይሄ ነው። እሱ የት ነው ያለው? ጓደኛው የት ነው ያለው? እናስተውል። አላህ ቀስቅሶ ይተሳሰበናል ወይ ይለው ነበር። أإذا متنا وكنا ترابا وعظاما أإنا لمدينون የሚል ጓደኛ ነበረኝ። قال هل أنتم مطلعون ይላቸዋል። ተመልክታችኋል? እዛው ጀነት ላይ ሆኖ ለጓደኞቹ እዩት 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 ይላል። አላህ ወዲያውኑ ያንን ሰው ያሳየዋል። فاطلع فرآه في سواء الجحيم። እነሱ ጀነት ላይ ሆነው ሲያይ ወደ ታች ያንን ጓደኛውን ባልደረባው የጀሃነም መሃል ላይ ሆኖ ይቀጣል፣ እየተሰቃየ ያየዋል። ተመልከቱ፣ ዛሬ ሊያጠሙን የሚሞክሩ የሆኑ ሰዎች፣ ከዲናችን ሊያስወጡ የሚሞክሩ የሆኑ ሰዎች፣ ለሶስት ተገዢ እንድንሆን የሚሞክሩ ሰዎች፣ ከረሱል ዓለይሂ ሰላቱ ወሰላም ሱና የሚያርቁን ሰዎች ወደ እሳት ነው የሚወስዱን። ከቻለን እኛ ወደ ጀነት ማምጣት ከቻለን ማምጣት፣ ካልሆነ መፋታት ነው፣ ግድ ነው። እሳት ላይ አየው። فاطلع فرآه في سواء الجحيم። እዛ ሆኖ ያናገረዋል። تالله إن كدت لتردين፣ ወላሂ አንተ እኔም ጀሃነም ልታስወርደኝ ነበር፣ እሺ ብዬ በሆን ኖሮ ከአንተ ጋር እየተቀጣው ነበር። አላህ ኒዕማ ሆኖ ከቅጣት ጠበቀኝ፣ አላህ እዚህ ቦታ ላይ ያደረገኝ እያለ የትኛውንም ነገር ደግሞ የጀነት ሰዎች ወደ ራሳቸው አያስጠጉም፣ ወደ አላሁ ጀለ ወዓላ ነው የሚያስጠጉት። ይገርማል ምን አይነት ራሓ ላይ እንዳሉ፣ ምቾት ላይ እንዳሉ። ዛሬ ዱንያ ላይ ኩፋሮች ያላግጣሉ፣ ሳሊሖች ላይ ሙድ ይይዛሉ፣ ይተጋቀሱባቸዋል፣ የተለያየ ነገር ያደርጋሉ። ነገር ግን አላሁ ጀለ ወዓላ ጀነት ላይ እነዛን አማኞች ከአጎበር የሆነው አልጋ ላይ ሆነው ተደግፈው ያያሉ፣ ይመለከታሉ። እንዴት ነው የእጃቸውን አገኙ ተቀጡልን እነዛ ከሃዲዎች እያሉ በጣም ልዩ በሆነ ስሜት ያሳልፋሉ ነው። ትጋት ይፈልጋል። ይሄ ውድ የሆነው አገር ትዳሩ የሚነገር አይደለም፣ ጀነት ላይ ያለው። ወላሂ አባቶቼ ወንድሞቼ፣ ዱንያ ላይ ያለው መጠቃቀሚያ በአጠቃላይ ጥሩ የሚባለውም ጊዜያዊ መጠቃቀሚያ ነው። አኺራ ላይ ግን ያለው ከኛ ጋር ቀጣይ ነው። ሁሌ ሁሌ ህይወት አለ አኺራ ላይ። ዱንያ ላይ ግን ባለሀብትም ሆንክ ባለስልጣንም ሆንክ ዘላለማዊነት ለአንተ አይደለም፣ አላህ ለውድ ለሆኑ ባሮችም አልሰጠም። ይህንን ማወቅ ያስፈልጋል። كل نفس ذائقة الموت። نعم بارك الله فيكم። ጀነት ላይ ሁሌ ወጣትነት ነው። ዱንያ ላይ ግን ወጣትነት አሁን ወጣት ሆንኩኝ በምን ላሳልፈው እያልክ ገና አስበህ የት እንደምታሳልፈው ሳትጨርስ ጉልምስና ይጀምራል እኮ። ወደ ኩሁላ ወደ ተባለው እድሜ ትገባለህ። ባንዴ ነው የሚያልቀው። ጣፋጭ የሆነ እድሜ ስለሆነ ሳያስቡት ገና ነኝ ገና ነኝ፣ ወላጆችም ገና ነህ ገና ነህ እያሉት ይጨርሱታል ያንን እድሜ። ጀነት ላይ ግን ሁሌ ወጣት ነህ፣ እርጅናን አትፈራም። ዱንያ ላይ ወጣት ከሆንክ እርጅናን ትፈራለህ፣ ሁሉም ይፈራል። አርጅቶም ያረጀውም ሰውዬ እርጅናን ይፈራል እኮ፣ አርጅቷል እኮ፣ እድሜው ገፍተዋል። ለአኺራ አንድ ሰው ለሞት ቅርብ ሆኖ ሞት ይፈራል፣ ከሞት ይሳቀቃል። ጀነት ላይ ግን ከሞትም አትሰጋም፣ ሁሌ ሐያት ነው። ከእንደገና ደስታ ሁል ጊዜ። ዱንያ ላይ ግን የፈለገ የሚያስደስት ነገር ቢኖር ትሰጋለህ። ምክንያቱም ዱንያ ነው፣ ቀጣይነት ላይኖረው ይችላል። ወይ ቀድሞ እሱ ይቋረጣል፣ ወይ ደግሞ አንተ ቀድመው ከዛ ነገር ትቋረጣለህ። ይህ አላህ እዚህ ዱንያ ላይ ያደረገው ነገር ነው፣ ቅሮት የሌለው። የትኛውም ሪዝቅ፣ የትኛውም የሚበላ የሚጠጣ፣ የትኛውም ትዳር፣ የትኛውም بارك الله فيكم ኸይር የሚባል ነገር በአጠቃላይ ከኛ ጋር ቀጣይነት የለውም። ሁሌ ደስታ የሚባለው ነገር የለም። ሁሌ ሐያት የለም። ሁሌ ወጣትነት የለም። ሁሌ ዓፊያ የለም። بخلاف الجنة፣ በጀነት ተቃራኒ። يا أهل الجنة إن لكم أن تشبوا فلا تهرموا أبدا። ፈጣሪ እየተጣራ ሁሌ ያባስራቸዋል። እናንተ ወጣት ናችሁ፣ እርጅና ካሁን በኋላ አይነካችሁም። أهل العلم የጀነት ሰዎች ዕድሜያቸው 33 ነው አሉ። ቁመናቸው ደግሞ ዱንያ ላይ እንዳለው ለመሬትም ቅርብ አይደሉም። መጀመሪያ አላሁ ጀለ ወዐላ ሰው ልጅን ባስገኘበት ቁመና በአባታችን አደም ቁመት ነው፣ ወደ ላይ 60 ክንድ ማለት ነው። ውበትም ደግሞ ባረከላሁ ፊኩም አንድ ሰው የሚሸማቀቅበት ነገር የለም። ይሄ በሽታ አለበት፣ እንዲህ ነው መልኩ፣ እንዲህ ነው መልከ ጥፉ የሚባል ነገር የለም። ሁሉም ውብ ነው። እንደ ጨረቃ እንደ ከዋክብት የሚያበራ የሆነ ውበት ነው። አንድ ሰው ቢፈልግ ራሱ መልኩን ማየት ቢፈልግ ጀነት ላይ ባለው ሰው መልኩን ማየት ይችላል። ያ አኺ፣ ረሱል ሰለላሁ ዐለይሂ ወሰለም ጀነት ላይ ስላለችዋ ሴት ሲናገሩ يرى مخ ساقها من وراء اللحم እኮ ነው ያሉት። لا إله إلا الله። እዚህ ባቷ ላይ ያለው መቅኔ ከስጋዋ ኋላ ወጥቶ ይታያል አሉ ነቢዩ ዐለይሂ ሰላቱ ወሰላም። ዛሬ እኮ ሐስቡነላህ ወኒዕመል ወኪል። ቆም ብሎ አንድ ሰው በአቅል ሆኖ ከስሜት ንጹህ ሆኖ ቢያያት ለትዳር የማያስባትን አካል አይደለ እንዴ? መንገድ ላይ ተገላልጣ ባቷን ባረከላሁ ፊኩም ወጣጥና ስትወጣ አይናችን አስሬ እዛ ቦታ ላይ ቁርአንን በማያየው ልክ የሚደጋገመው፣ አስሬ ያንን ባት እያየን ባረከላሁ ፊኩም ብዙ ሰው የሚታለለው የሚሸወደው እንግዲህ ውስጡ ላይ ያለውም እኮ ስንት ነገር አለ። አላሁ ጀለ ወዐላ ጀነት ላይ ግን ያሉትን ምንድን ነው ያለው? ወአዝዋጁ ሙጠሀራ፣ ጣሂር ናቸው። ሽንት የሚባል ነገር የለም፣ አልፎባቸውም አያውቅም። ወላ ከሱም የባሰ የለም፣ ወላ ሐይድ የለም፣ ወላ የወር አበባ፣ ወላ ኒፋስ። ዱንያ ላይ ግን ማንም ብትሆን ሰው ናት። አንተም ላይ አለ ነውር የሆነ ነገር፣ እሷም ላይ ተጨማሪ የሆነ ነገር አለ። በሐላሏ አይደለም በሐራሙ የቀረና አንድ ሰው ከአኼራው ሊዘናጋ አይገባም። ሐላል በሆነችዋ ሴት ራሱ አኼራ ላይ ካለችዋ ሴት ሊዘናጋ አይገባም። ሐቢቢ፣ ጭንቅም እኮ የለም እዛ። ወንዶች ብዙ ጊዜ ዱንያ ላይ ትዳር ከመግባታቸውን በፊት ከገቡ በኋላ የሚሰጉትና እንደ ባህር የሚጠሉት የሆነ ነገር አለ። ብዙ ጊዜ ውይይትም ያደርጉበታል፣ መፍትሄም የለውም። እሱም የወጪ ጉዳይ ነው። በተለይ አሁን ባለው ዋጋ ማለት ነው። አብዛኛው ወንድ ከራሴም ጭምር የወጪ ሲጠየቅ በተለይ ዘይት አለቀ ሲባል ያንተም ዘይት እኮ ያልቃል ውስጥ ያለው ዱንያ ላይ ማለት ነው። ሐቂቃ እኮ ነው። ሸንኮርት ሲሉም ትደነግጣለህ። ሁሉም የእሁዱ ስለሆነ አንድ ላይ ሳቅን አይደል? ብሶት አለባችሁ ማለት ነው። እውነት ነው እኮ ወላሂ። እንግዲህ ከየት ያመጡታል? እኛው ካላቀረብን ግን ቅር ይልሃል። ማድረግህ ቅሮት የለውም፣ እንደ ሸሪያ ያስጠይቅሃል። ቢራቡ አጉረምርመህም ወጥተህም ወርደህም ገንዘቡን እየደበቀ ምን እያለ እንዲህ እየመዘዝክም ቢሆን ደስተኛ የሆነው ይሰጣል። እዛ ግን ጭቅጭቅ የለም እኮ፣ ወላ የዘይት ፋብሪካ ወላ የምን እጥረት የእንትን ዋጋ የለም። ያ የሚበላው ነገር ሁሉ በአጠቃላይ ምንድን ነው? ወደ ምንድን ነው የሚቀየረው? ረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ፣ ሐዲስ ዘይድ في صحيح المسند، إن الرجل من أهل الجنة يعطى قوة 100 رجل في الأكل والشرب والشهوة والجماع። ወንድ ለሆነ አካል አኼራ ላይ አላሁ ጀለ ወዐላ የ100 ሰው ቁዋ ይሰጠዋል። ሲበላም ሲጠጣም ከቤተሰቦቹም ጋር ግንኙነት በሚያደርግበት ሰዓት የ100 ወንድ ቁዋ አለው። አንድ የተረገመ፣ ያው የሁድ ማለት ምን ጊዜም የተረገሙ ርኩስ ናቸውና የ100 ሰው ምግብ ከበላ እንደዛው መጸዳጃ እንደ 100 ሰው ሊቆይ ነው ማለት ነው አለ። ይሄ ዱንያ ላይ ያለ ጠባብ የሆነ አስተሳሰብ ነው። ያ እኮ አኼራ ነው፣ ጀነት ነው። ምን አሉት ነቢ ሰለላሁ ዐለይሂ ወሰለም? ላ ላ ላ፣ እዛ የሚበሉት የሆነ ምግብ አንዴ ማጋሳት ነው። ያጋሳል። ከዛ በኋላ በላብ መልኩ ይወጣል። ለላቡ ደግሞ ሻወር ሊያስፈልገው ነው። ላ ላ ላ ላ፣ ላቡ ሚስክ ሽቶ ነው። የጀነቱ ሰውዬ በልቶ ሲያጋሳ ከጠገበ በኋላ የሚወጣው የሆነ ላብ የሚስክ ሽቶ ነው። ምኑ ይህን ነገር በአላህ ስለ ግንባታው ይህን ነገር ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን እንዲሁ ጀነት ገቡና ሲያዩ በጣም የሚያምር የሆነ ቤት አዩ፣ የጀነት ነው። እዛው በር ላይም አዩ ሴቷን ከሑር አልዒን። በጣም ጓጉ። ነቢዩ ዐለይሂ ሰላቱ ወሰላም አይተው ሊመጡ ነው የሄዱት። የማን ነው ይሄ ፎቅ ሲሉ لرجل من العرب፣ ከዓረብ ለሆነ ለአንድ ሰው ለሱ ነው የተዘጋጀው። እኔ አረብ ነኝ አረብ ነኝ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ላ ከነቢ ሰለላሁ ዐለይሂ ወሰለም ኡማ እኮ እኔ እኮ ነቢ ሰለላሁ ዐለይሂ ወሰለም እኔው ነኝ አሉ። ላ አይ ዑመር የሚባል ሰው ነው ሲባል ወዲያውኑ ፊቴን አዝርኩኛል። ምክንያቱም የዑመር ቤት ከገባሁ ባለቤቱ አለች፣ ቅናቻው ትዝ ሲለኝ ትቼው መጣሁ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ያጓጓል። ምንም ወላሂ አላሁ ጀለ ወዐላ ከፈጠረው የሚያጓጓ ውድ የሆነ ነገር የለም ጀነት። ግን የኛ ችግር ምንድን ነው? በል ትኡሲሩነ አልሐያተ ዱንያ። እዛ ካለው ግንባታ እዚህ ያለው ግንባታ ትልቅ ቦታ አለው ለኛ፣ እንሮጣለን።
በየዕለቱ 12 ረክዓ ሱና እየሰገደ በየዕለቱ ጀነት ላይ ቤት ይሰራለታል አሉ። እኛ ግን የምንሮጠው በየዕለቱ የት ለመገንባት ነው? የምንኖርበት ራሱ እያለ ትርፍ ለሆነ ግንባታ ሱናውንም በል ፈርዱም ላይ አጓድለን ዱንያዊ ለሆነው ግንባታ አትኖርበትም እኮ፣ በመሃል ሞት መጥቶ ያቋርጥብሃል። ያ ዘላለማዊ እኮ ነው።
وما هذه الحياة الدنيا إلا لهو ولعب وإن الدار الآخرة لهي الحيوان لو كانوا يعلمون.
የአኺራው ህይወት እሱ ነው ትክክለኛ ህይወት ይላል አላሁ ጀለ ወዐላ። የሚያውቁ ከሆነ ትክክለኛ ህይወት ያለው እዛ ነው።
يا قوم إنما هذه الحياة الدنيا متاع وإن الآخرة هي دار القرار.
የጽናት ሀገር አኺራ ነው። ሁሌ ህይወት እንፈልጋለን፣ ሁሌ ደስታ እንፈልጋለን፣ ሁሌ ወጣትነት፣ ሁሌ ዓፊያ፣ ሁሌ ቤት ላይ ደስታ፣ ጭቅጭቅ የሌለበት ያልተጓደለ የሆነ ኑሮ ትፈልጋለህ። ጀነት ላይ ነው። ሳሪዑ ወሳሪዑ ኢላ መግፊረት ሚን ረቢኩም። ምን አዘጋጀን? ለዛ ነው። በምኞት ከሆነ አይሆንም ብሏል አላህ ራሱ ነግሮናል ቁርአኑ ላይ። ጀነት በምኞት፣ በህልም፣ በመኝታ፣ በገፍላ ወደ ኋላ በመራመድ ላ አላሁ ጀለ ወዐላ አላደረገውም። ከኛ የሚፈልገው ነገር አለ። ትጋት ቅሮት የለውም። የዛን ሰውዬ ሳፋት ላይ አላህ ያስቀመጠውን የተናገረውን ሰውዬ ካስቀመጠው በኋላ ምንድን ያለው አላሁ ጀለ ወዐላ? እንደዛ አንተ ሌላ ደስ የሚል ሓል ላይ ሆነ ተቃራኒው ደግሞ ሌላ ነገር ላይ ሆኖ ጠላትህ ሲሰቃይ ማየት የምትፈልግ ከሆነ ምንድን ያለው አላሁ ጀለ ወዐላ?
لمثل هذا فليعمل العاملون.
ለእንዲህ አይነት ውድ ለሆነ አገር ይስሩ የሚሰሩ ሰዎች ነው ያለው። ሙጠፊፊን ላይ ምንድን ያለው አላሁ ጀለ ወዐላ? ብዙ የጀነትን ባህሪ إن الأبرار لفي نعيم على الأرائك ينظرون تعرف في وجوههم نضرة النعيم። እነዛ አብራሮች አላህን የሚፈሩ ኒዕማ ላይ ናቸው። በጣም ከኒዕማ ያኒ መጣቀማቸው ብዛት ፊታቸውን ስታየው ራሱ ደስታ ላይ ያሉ ሰዎች መሆናቸውን ያስታውቃል ብሎ መጠጣቸውን ምናቸውን ዘርዝሮ ይህ ሁሉ በምኞት ሳይሆን አላሁ ጀለ ወዐላ ምንድን ነው ያለው? ባረከላሁ ፊኩም ማዛ إن الأبرار لفي نعيم على الأرائك ينظرون تعرف في وجوههم نضرة النعيم وقال بعدها وفي ذلك فليتنافس المتنافسون። የተወሰነ ወረድ ብሎ ማለት ነው። وفي ذلك فليتنافس المتنافسون። ይኸው ለእንዲህ አይነቱ አገር የሚሽቀዳደሙ ሰዎች ይሽቀዳደሙ።
أين المسارعة أيها المسلمون إلى جنة الله؟ ወደ አላሁ ጀለ ወዐላ ጀነት መሽቀዳደም የታለ? ወደ ዱንያ ከሆነማ እየተሽቀዳደምን ነው፣ ግልጽ ነው፣ የሚካድ አይደለም። በል ከመሽቀዳደምም አልፎ አንዱ አንዱን ጠላት አድርጎ ይዟል። በቆሪጥ መተያየት ጀምረናል። ዱንያ ይህ ጥላቻ ያመጣል። ግን እሽቅድድማችን ሩጫችን ለጀነት ቢሆን ኖሮ የበለጠ ወዳጅነትን ያጠናክራል፣ አንድነትን ያጠናክራል። የአላሁን ጀለ ወዐላ ቤት ራሱ እናደምቃለን በዒባዳ ባረከላሁ ፊኩም። ጠላትንም ራሱ አንድ ሆነን እንጋፈጣለን። ምክንያቱም ዓላማችን አንድና አንድ ነው። እሱም ውድ የሆነውን የአላሁን ጀለ ወዐላ ጀነት ማግኘት ነው። مثل الجنة التي وعد المتقون فيها أنهار من ماء غير آسن وأنهار من لبن لم يتغير طعمه وأنهار من خمر لذة للشاربين وأنهار من عسل مصفى ولهم فيها من كل الثمرات ومغفرة من ربهم.
የጀነት ምሳሌዋ ባህሪዋ ይላል አላሁ ጀለ ወዐላ። አላህ ለሙተቆች ቃል የገባው ጀነት ምን ይመስላል ከተባለ ፊሃ አንሃር ብዙ የሆነ ወንዞች አሏት። ዱንያ ላይ እንዳለ ወንዝ በጋ ላይ የሚቋረጥ አይደለም። ገና ደግሞ በመቆየቱም የሚተላ አይደለም። ገይሪ አሲን የሚቀየር የሚተላ መጥፎ ጠረን የሚያመጣ አይደለም። ሁሌ የሚፈስና የሚሮጥ ነው። በጣም ውብና ውብ ነው። አንድ የራሱ አንድ ሰው ከዛ ከጠጣ መቼም ጥማት አይነካውም። ሁሌ የሚጠጣው ለደስታ ይሆናል፣ ለጥማት ሳይሆን። የሚገርመው የውሃ ወንዝ በስም እንደሆነ ዱንያ ላይ አለ። ቀጥሎ ግን አላሁ ጀለ ወዐላ ምንድን ያለ? ሚን ማኢን ገይሪ አሲን ወአንሃሩን ሚን ኸምሪ ለዘትን ሊሻሪቢን። ከኸምር የሆነ የአኺራው ኸምር ነው፣ የዱንያው አይደለም። ዓቅልን እንደማይነካ ምንም ባረከላሁ ፊኩም ስካር እንደሌለው
ውብ እንደሆነ በስማቸው እዛ ባረከላሁ ፊኩም ጠርሙስ ላይ በብርጭቆ ላይ ታሽጎ እንደሚመጣ፣ ሚስክ እንደሚቀላቀለው ብዙ በሆነ አያት ላይ አላሁ ጀለ ወዐላ ያንንም አብራርቷል። وأنهار من خمر لذة للشاربين፣ የሚጎመዝዝ መራራ በትግል የምትለምደው ሳይሆን ለሚጠጣው ሰው በጣም አንጀት የሚያረስ በጣም የሚያረካ የሆነ። وأنهار من لبن لم يتغير طعمه፣ ወተት ነው። ዛሬ ዱንያ ላይ ያለው ወተት ገዝተው መብራት ከሄደ ፍሪጅ ከሌለ ይበላሻል። እንዲረጋ ካላደረግከው አስለን ወተቱ ራሱ ምን አይነት ወተት ነው ዱንያ ላይ ያለው? አይደለም ወንዝ ሊኖር ማለት ነው። የወተት ወንዝ ከመች ጀምሮ ባረከላሁ ፊኩም የማይቀየር የሆነ ጣዕሙ ይላል አላሁ ጀለ ወዐላ። وأنهار من عسل مصفى፣ ወንዞች አሉ ጀነት ላይ ከማር የሆነ ወንዝ። ዛሬ እኮ አይደለም ከማር የሆነ ወንዝ፣ ማር ራሱን ስሙን ሳይሆን ራሱን ለማግኘት ራሱ ዱንያ ላይ እኮ መከራ እኮ ነው። እንደሚባለው ከራሱ ከአገሩ ከአገር ቤት ከምን ካላስመጣ እኮ አንድ ሰው ንጹህ የሆነ ማር በገንዘቡ ለማግኘት ከባድ እኮ ነው። አንተ የመኪና ፍሬን ዘይት ነው ምን ዘይት ነው እየጨመሩበት እኮ ነው ዱንያ ላይ ያለው ማር በገንዘብ ራሱ ማለት ነው። አኺራ ላይ ግን ወንዝ ነው፣ ከበረህ ነው የሚያልፈው፣ ከቤትህ ስር ነው የሚያልፈው። አትደክምም ባለቤትህም ቦኑ አይደለም እዛ ሰልፍ የለም፣ ኮሚቴ የሚባል የለም። የሰፈር የሆነ ካቦ፣ አለቃ፣ ባለስልጣን፣ ወረዳ ምናምን ምናምን፣ ይሄ አድካሚ፣ እዚህ ጋር ፍሳሽ አለ እንደዚህ አንተ ማነህ ላላላላ የለም የለም። እነዛም አላህን ማይፈሩ ከሆነ እኮ ያሉት ራሱ የት ነው? ታች ነው የምታገኛቸው። ሙስሊሞች ካልሆኑ እኮ እነዚህ ዱንያ ላይ እንዲህ አዛ የሚያደርጉት የተለያየን ነገር ተገን እያደረጉ ሌላ ሌላ ነገር የሚሰሩ ሰዎች እኮ የሉም። የእነሱ ሀገር ሌላ ነው። እዛ ጭራሽ እነሱንም አታይም። አዛ የሚያደርግህን ነገር አታይም። አዛ የሚያደርግህን ነገር አትሰማም። ዛዛታ የለም፣ ምንም መጥፎ ነገር የለም።
إن أصحاب الجنة اليوم في شغل فاكهون هم وأزواجهم في ظلال على الأرائك متكئون لهم فيها فاكهة ولهم ما يدعون سلام قولا من رب رحيم.
የጀነት ሰዎች ዛሬ ቀን አኺራ ላይ busy ናቸው ይላል አላሁ ጀለ ወዐላ። በሚያጨናንቅ ነገር ላ አይደለም፣ في شغل فاكهون በደስታ የሉም፣ ሌላ ዓለም ላይ ናቸው። ትክክለኛ ዓለምህን የምትቀጠው ጀነት ላይ ነው። ዱንያ ላይ ወጣትነቴን ጊዜ በምን ልቅጨው የምትል ከሆነ አኺራ ያለውን ታጣለህ ሐቢቢ። ዛሬ ወጣትነትህን በዒባዳ ጠንክረ ወደ መስጂድ ገብተህ ካሳለፍከው ረሱል ሰለላሁ ዐለይሂ ወሰለም ቃል ገብተዋል ጀነት እንደሚወርስ እንዲህ አይነቱ ወጣት፣ በል ከጀነት በፊት አላሁ ጀለ ወዐላ በአርሹ ጥላ ስር እንደሚያደርገው።
ولمن خاف مقام ربه جنتان።
አላሁ ስብሓነሁ ወተዓላ ፊት መቆምን ፈርቶ ዛሬ ነፍስያውን የታገለ፣ ከዝሙትም የራቀ፣ ከኩፍርም የራቀ፣ የሰው ገንዘብን ከመብላት የራቀ፣ ተመቻችቶለት ያ ሐራም ነገር መስራት እየቻለ ነፍስያው እየጠራችው በወጣትነት ዕድሜ ላይ ሆኖ እየፈለገው ግን ነገ አላሁ ጀለ ወዐላ ፊት ቆሜ ያስጠይቀኛል ብሎ ያንን የፈራ የሆነ ሰው ሁለት ጀነት አለው ይላል አላሁ ጀለ ወዐላ። جنتان من ذهب آنيتهما وما فيهما وجنتان من فضة آنيتهما وما فيهما። ሁለት የሆነ ከወርቅ የሆነ እቃው መጠቃቀሚያው ግንባታው ምኑ፣ ሌላው ጀነት ከብር የሆነ እቃው መጠቃቀሚያው ግንባታው ምኑ ሁሉ ነገሩ። ሱብሓነላህ። ወረድ ብሎ አላሁ ጀለ ወዐላ ቁርአን ላይ ብዙ ቦታ ገልጿል። ግን ሱረቱ ረሕማን ላይ ስለ ጀነት ያስቀመጠው በተለይ ስለ ሑረል ዒን አላሁ ስብሓነሁ ወተዓላ ያስቀመጠው ከሌሎቹ በጣም ይለያል። ቃል አላሁ ጀለ ወዐላ
فيهن قاصرات الطرف لم يطمثهن إنس قبلهم ولا جان فبأي آلاء ربكما تكذبان كأنهن الياقوت والمرجان فبأي آلاء ربكما تكذبان.
እዛ ጀነት ውስጥ ጀነትን ከሚያደምቀው ውብ ከሆነው ነገር አንዱ ሰው የሆነ ጤነኛ የሆነ ሁሉ የሚያስበው የሚፈልገው ነገር ካለ አላሁ ጀለ ወዐላ የጠቀሰው ነገር ነው።
ጀነት ውስጥ አሉ አለ፣ ሴቶች ናቸው። ዱንያ ላይ ካሉት በተአምር ድንገት ዱንያ ላይ ያሉት አላህን የሚፈሩ ሆነው እዛ ቦታ ላይ ከገቡ ከነሱ አያንሱም፣ ሊበልጡም ይችላል። ዱንያ ላይ ስለለፉና ስለተጉ ዑለማዎቻችን እንደሚያስቀምጡት። فعلى كل قاصرات الطرف አይናቸው ያጠረ ነው። أي على أزواجه ሌላ አያዩብህም። ዱንያ ላይ እኮ ዛሬ ተርቢያ ያላገኘ ሴት ከሆነች፣ ወላጆቻቸው አላህን የሚፈሩ ካልሆነ፣ የተለያየ ዘመናዊ አስተዳደግ ካደገች፣ ቃናን የምትኮመኩም ከሆነ፣ የቱርክ ፊልም የምታይ ከሆነ፣ style ዋ Turkish ከሆነ ትፈራለህ እኮ፣ ትታት አትሄድም። ምክንያቱም እዛ ቦታ የምትከታተለው ፊልም በአጠቃላይ ኺያና ነው የሚያስተምረው። ከባሏ ወንድም ጋር፣ ከአማች ጋር፣ አረ ከአባት ጋር ሳይቀር ራሱ ዝሙት፣ ዞር ብሎ ሐራም ነገር መስራት፣ እንደዛውም የግብጾችን ፊልም በአጠቃላይ አረቡን ዓለም ደዩት ያደረገው፣ ሴቶችን ልቅ ያደረገው፣ ሐራም እንዲዳፈሩ ያደረገው፣ ዛሬ ሴቶቻችን ጠባብ ልብስ ለብሰው እንዲወጡ ሽቶ እንዲለቀለቁ ያደረጋቸው ይሄው ፊልም እኮ ነው። ያንን የምታይ ከሆነ እኮ አንተ ሰላም አታገኝም። እንዴት ትወጣለህ? ያንን ነው የምትኮመክመው። ያን ስታይ ሁሌ የቤት ስራ ይሰጧታል፣ ኺያናን ያስተምሯታል። ኺያና ማታደርግ ሴት፣ የማትሰርቅ ሴት ደግሞ እንደ ሙገፈል የሆነ ያልገባት ፋራ ኋላ ቀር ምናምን አድርገው ይስሏታል። እሷ ደግሞ አራዳ ነኝ ብላ ነው የምታስበው። ከተሜ ነኝ ብላ ታስባለች ራሷን። ብልጥ ናት፣ ነቄ ትውልድ ናትና እንደሷ ማለት ነው። ግን ነቄ አይደለችም። አንተ ሰላምን አታገኝም። ጀነት ላይ ግን ምንም የምትሰጋው ነገር የለም። ጥለህ ብትሄድ ምን ብትሄድ ሰላም ነው። قاصرات الطرف ተመልከት። لم يطمثهن ከአንተ በፊት አንተ ሳትመጣ ራሱ የነካቸው የለም። ማንም አልነካቸውም። ከሰውም ከአጋንንትም በአጠገባቸው አላለፈም። ልጃገረድ ናቸው። የሚገርመው ሁሌ ልጃገረድ ናቸው። ዛሬ እኮ ወጣቶች ማግባት ሲያስቡ እኮ ዱንያ ላይ የሚረብሻቸው ነገር አለ። እሱ ምንድነው? ልጃገረድ የሆነ ሴት አገኛለሁ፣ ምክንያቱም ዘመኑ ተበላሽተዋል። ከየት ነው ማመጣው እንደዚህ ክብረ ንጽህናዋን የጠበቀች ይላል። ይሄ እንደውም አቂል ከሆነ፣ አንዳንዱማ ራሱ ብሎ ብሎ ጨርሶ መጨረሻ ላይ ሊያገባ ሲል ልጃገረድ ይፈልጋል። ከየት ይገኙ ሐቢቢ? አንተው አምሳያዎች ተጫውተውባቸው ልጃገረድ ስትል እኮ አንተስ የወንድ ልጃገረድ ነህ። ወንዶችም ቢመረመሩ እኮ ጥሩ ነው። አንዳንዴ ከሱስም ከተለያየ ሱስ ማለት ነው መመርመር አለባቸው። ሴቶቹ ላይ ፈርዶባቸው ከሌላ አለቀላቸው። ደግሞ በሐራም ብቻ አይደለም የሚጠፋው በእርግጥ እንደ ሸሪዓው። فعلى كل ይሄ ሁሉ ስጋት አለ። አኺራ ላይ ግን ሴቶቹ ላይ ራሱ ስጋት የለም። ደስ ብሏቸዋል አይደል? ወጪም አይጠይቁም። የአኺራ ሴቶች አያጨናንቁም። ገና በሳምንት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ገበያ ትሄዳለህ። መርካቶ አይደለም፣ ጭቃ የለም፣ እዛ አዛ የለም። አብሽር፣ ታክሲም አትሰለፍም፣ ባጃጅም ላይ ገብተህ አትንከራተትም። በሶስት እግር ከፊት ለፊት ተጣበህ አትሄድም። ራሓ ነው። በፈለግከው መልኩ ትደርሳለህ። እዛ እዚያው ገበያ ሂድ ስትባል እሱ መሄዱ፣ ጭቃው፣ ዝናቡ፣ ብርዱ፣ ምኑ ምኑ መከራ ነው። እዛ ራሓ የሆነ ገበያ ነው፣ ሄደው ይመጣሉ። እዚያው ገበያ ሄደህ ስትመጣ አቧራ፣ ጭቃ ተበሳሽተህ ገንዘብህም አልቆ ጉልበትህም አልቆ ነው። እዛ ግን ስትመጣ ምንድን ነው የምትለው ባለቤትህ? ይሄን አላመጣህም፣ ይሄን ረስተሃል፣ አንተ እንደዚህ ምን ሆነሃል? ጭቅጭቅ ሳይሆን ትቀበልሃለች። ወላሂ ለቀድ እዝደድቱም ባዕደና ሑስና፣ ከኛ ከተለያችሁ በኋላ መልክህ ጨምሮ ነው የመጣው ነው የምትለው። ዱንያ ላይ እኮ አምሮብህ ራሱ ብትመጣ፣ አቧራ ሳይነካ ብትመጣ ራሱ እኮ ትጠረጠራለህ። አንተ ሌላ ቤት አለ እንዴ? የሆነ ቤትማ ገብተህ መጥተሃል፣ ጀርባ ይጠራል ተብሎ ኦዲት ትጀምራለች ባለቤትህ ማለት ነው። አኼራ ላይ ግን የለም። ደግሞ የሚገርመው አኼራ ላይ እኮ እንደ ስራው አንድ ሰው ብዙ ሚስት፣ 70 ሚስት እኮ የሚሰጠው አለ። ዱንያ ላይ እንግዲህ ከአንድ በላይ ላለው ፊዳ፣ ውጣ ውረድ፣ መከራ፣ ጦርነት የሚታወቅ ነው አይደል እንዴ? አኼራ ላይ ብዙ ናቸው። የጀነቱ አለች ቋሚ ለአንድ ሰው የተዘጋጀ፣ የዱንያውም አላህን የምትፈራ ከሆነ ትደመራለች። እዛ መታ ሰላማዊ የሆነ መደመር ነው። አቤት ሐያት፣ ቅናትም የለም። ሁሉም ራሱን በቻለው ክፍል ማለት ነው። የሚያምርና ውብ የሆነ ከ diamond የሆነ ቤት፣ አልባሳት የምትለብሰው diamond፣ ከእንደገና ከሐር የሆነ። አረ በአላህ ምኑ ነው ግን የሚነገረው ስለ ጀነት? ይበቃል። ብቻ የአላሁ ጀለ ወዐላ ንግግር ሱረቱ ሰጅዳ ላይ
فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون።
የትኛውም ነፍስ አላህ ያዘጋጀላትን የአይን ማረፊያና መርጊያ አያውቁም። ለምን ተዘጋጀ? ዱንያ ላይ ሲለፉ በነበሩት። ግን ልፋት የምትለዋን እንያዝ። ጀነት ውስጥ ያለውን ኒዕማ አንድ ሰው እየሰማ እያወቀ ግን ልፋት ሳይፈልግ ባለበት ሆኖ ምንም ሳይንቀሳቀስ ራሱንም ከእሳት ሳያድን ቤተሰቡንም እንደዛው በስመ ኢስላም ብቻ ወይም በስመ ሙሐመድ ብቻ ጀነትን ማሰብ ይሄ አላህ ዋጋ የለውም ብሏል። أعدت للمتقين። إخواني في الله፣
የጀነት አውሳፍ የሚነገር አይደለም። በሮቿም፣ ግንባታው፣ ፈሳሹ፣ የሚበላው፣ የሚጠጣው፣ መጀመሪያ ሲገቡ ያሉት ትልቁ ደረጃ ፊርደውስ፣ የመጨረሻው ዝቅተኛ የሚባለው ባረከላሁ ፊኩም፣ ሚስቶቹ ያላቸው ባህሪ፣ ውበታቸው፣ አፈጣጠራቸው፣ ስነ ምግባራቸው፣ ማረፊያው፣ አልጋው፣ መጅሊሱ፣ ምኑ ምኑ ምኑ፣ ይሄ በጣም ብዙ የሆነ መጃሊስ ይፈልጋል። ግን እንደው ዛሬ ውድ ሌሊት ላይ ስለሆነን ይሄን ውድ ነገር በከፊል ተዋውሰንበት ለዛ የበለጠ ያለን ጉጉት ጨምሮ እጃችንን ዘርግተን አላሁ ስብሓነሁ ወተዓላ ተማጽነን ለሷም ደግሞ የሚሆን ስራ የሚሰሩ ሰዎች አላሁ ጀለ ወዓላ ሊያደርገን ከአላሁ ጀለ ወዓላ ክጃሎት ነው። አላህ ሁላችንም በረሕመቱ ጀነት ያደርገን። አላህን እንማጸነው። አላህ ረሱል ዓለይሂ ሰላቱ ወሰላም ሶስት ጊዜ አላህን ጀነት የጠየቀ ጀነት ራሱ ዱዓ ታደርግለታለች፣ የኔ አድርገው ትላለች። ሶስቴ ደግሞ ከእሳት የተጠበቀ ከኔ አርቀው ብላ እሷም ዱዓ ታደርጋለች። በቅርብ ሐረም ላይ እንደነገሩኝ ሰዎች ዱዓ ያደርጋል አንዱ። እኛንም ስለሚመስል ነው ላወሳው የፈለኩትኝ። ካዕባ ጠጋ ብሎ ዱዓ ምንድነው? ያ ረብ فلوس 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 ይላል። ጨላ ብቻ ልቀቅብኝ ጨላ ይላል። ገንዘብ አፍሪካዊ ነው ፈርዶበት። አፍሪካዊ አልታደንም እኮ እኛ ምን ታደርገዋል? ከአሁን በኋላ ባለው فعلى كل አጠገቡ ደግሞ አረብ ነበር። አረቡ ደግሞ ያው فلوس ያው አረብና አፍሪካ ግልጽ ነው አይደለ? እሱ የ فلوس حاجة የለበትም። ጀነት ጠይቅ አለው። يا رب ጀና ግን فلوس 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 አለ። فلوس ግድ ነው። ይሄ ነው የኛ ሐል፣ እንዳንሳሳት ነው። ዛሬ አላሁ ጀለ ወዐላ አድሎን ይሄ ሌሊት ለይለቱል ቀድር ከሆነ ስንጠይቀው ዱንያን ብቻ ጠይቀን እንዳያልፍ አላህን ፍሩ። ብዙ ሰዎች ተመስጠው ዱዓ ያደርጋሉ፣ አይተናል፣ ለውጥም ያመጣሉ። ግን የሚያሳዝነው ትኩረታቸው እርግጥ ነው ከኑሮ መጓደል አለ፣ ሁላችንም ጋር ቢኖረን ብንብቃቃ ትርፍ ቢኖር نعم المال الصالح للرجل الصالح። ገንዘብ የሚያምረው አላህን የሚፈራ ሰው ላይ፣ ሙስሊሞች ላይ ዱንያ ታምራለች። ስለምታምርም እኮ ነው ሌላው የሚቃጠለው የሚያሳደን፣ አንዴ የሚያቃጥሉብን፣ አንዴ የሚወርሰው፣ አንዴ ያ ሁሉ አዛ የሚያደርጉት እኮ ትንሿ እኛ ላይ ሙስሊም ላይ በረካ አለው ዱንያ። ውበቷ ዱንያ ሙስሊም ላይ ስትሆን፣ አላህን የሚፈራ ሰው ላይ ስትሆን ብትመጣ ደስ ይላል። ግን ስትመጣ ከኋላ የምታመጣው መዘዝ አለ። ያንንም አስምሩበት። فلوس ብቻ ሳይላ يا أخي قل يا الله የሚበቃኝን ስጠኝ በል፣ ምበላውን ስጠኝ በል፣ ዓፊያ ጠይቅ እንዳትረሳ። ወላሂ ገንዘብ ገንዘብ ብለህ ዛሬ ይሄ ገንዘብ ነው ሓጃው የጠየቀው ስጡት ተባለ። ከዛ ዓፊያ አልጠየቅም። ገንዘቡ ይሰጠውና እንበልና በቃ ለዚህ ባሪያ ኃይለኛ ሪዝቅ ይከፈትለት 20 ሚሊዮን 30 ሚሊዮን ምንም አልነበረ። ሸዋል ላይ ሪዝቅ ከዚህ ከዛ ተከፈተ። ግን ስኳር ሳብክ በሽታ፣ ደም ግፊት ጀመረ፣ የተለያየ የጨጓራ በሽታ። ሐኪም ቤት ደግሞ ስትሄድ እኛ ሐኪሞች ታውቃላችሁ መጥፎ ልምድ አለባቸው፣ እንዳትበላ የሚለውን ያዘወትራሉ። ይሄን ይሄን እንዳትበላ ብሎ ከለከለ። ታዲያ ትርጉሙ ምንድን ነው? 20 ሚሊዮን 30 ሚሊዮን 50 ሚሊዮን ዛሬ ቢሰጥህ ምን ያደርግልሃል? ካልበላኸው ስትበላው የሚያምህ ከሆነ ይሄ ስኳሬን ይጨምራል፣ ይሄ ደሜን ይጨምራል፣ ይሄ እንትኔን ይቀንሰዋል ምትል ከሆነ ባይመጣ ነው የሚሻለው። ትልቅ ሀብት ላይ ነው ያለው፣ አላወቅም። ገንዘቡ ከመጣ በኋላ ዓፊያ ይላል። ላ አትሸወዱ። ዱንያን ስጠይቁ ዓፊያን አብራችሁ አያይዙ። ይሄ ደግሞ ከኖረንና እስካለን በሚለው እንጂ ትልቅ ልንጠይቀው የሚገባው ግን ውዱ ነገር ጀነት ነው። ምክንያቱም እርጋታ ያለው እንደሰማ ነው። በከፊል ትንሽ ብትሆንም ብዙ አያቶች አሉ፣ አነካካንም። ትንሽ ቢሆንም ውድ ሀገር በቃ የኛ ከራማ ምንም መጥፎ ነገር ማንሰጋበት ጎረቤታችን አላሁ ጀለ ወዐላ የሚሆንበት ሀገር ማለት ጀነት ነው። ዱንያ ላይ ግን ቢኖርህም መከራ አይቀርም። የፈተና ሀገር መሆኗን አትርሱ በአላህ ወንድሞቼ። ሌላ ደግሞ ተጨማሪ ስስታም አትሁኑ በእንዲህ አይነት ሌሊት ላይ። ማለት ገንዘብ አውጡ ሳይሆን እሱን አይደለም የፈለግኩትኝ። ዱዓ ስታደርጉ አትሰስቱ። ይሄ ላጤው የራሱ ትዳር አስጨንቆታል። ብቻ ያችን ያ ረብ ያ ረብ ዘወጅ ነው። ይሄም የኔ ቢጤ የተወሰነ ገንዘብ ወይ ኪሱ ከስቶበታል፣ ብቻ ገንዘቡ ላይ ምስጥ ብሏል። ይሄኛው የሆነ በሽታ ተይዟል፣ ዓፊያው ላይ ብቻ ምስጥ ብሏል። ቀኝ ያለውንም ግራ ያለውንም ቤት ያለችውንም እናቱንም አባቱንም ማንንም የኡማው ጉዳይማ ተው፣ ለኡማው ይሄ ጥሩ አይደለም። ለሌላው ዱዓ ስናደርግ ስንማጸን ራሱ የኛው ሙስተጃብ ሊሆን ሰበብ ነው። ታውቃለህ ረሱል ሰለላሁ ዐለይሂ ወሰለም እንደነገሩ ለወንድምህ ዱዓ ስታደርግ መላኢካው ደግሞ ይመጣና ለአንተ እያለ ዱዓ ያደርጋል። ከአንተ ዱዓ ከመላኢካ ዱዓ የቱ ይሻላል? የመላኢካ ዱዓ። እኛ እኮ ወንጀለኛ ነን። ንጹህ የሆነ አመጽ የማያውቀው ዱዓ ያደርግላል። የሱ ሙስተጃብ ለመሆን የበለጠ የተገባ ነው።
እኔ ለሙስሊም ወንድሞች አላህ እንዲጠብቃቸው ዱዓ ሳደርግ መላኢካው አንተን አላህ ይጠብቅህ ይለኛል። ሙስሊሞችን አላህ ንብረታቸውን ከጠላት ይጠብቅ ስል ያንተም ያለህን ንብረት አላህ ይጠብቅልህ። ሙስሊሞች ወንጀላቸውን ማራቸው የዱዓ ሳደርግ ላንተም የምወደውም ወንድም ሼኽ አለኝ አስተማሪ፣ የተለያዩ ሼኾችን ጠብቅ፣ ዑለማዎችን ጠብቅ፣ ዲኑን ጠብቅ ስል መላኢካው ያን ሁሉ ለእኔ ዱዓ ያደርጋል። ስለዚህ አሰስቱ ነው። ሰጪው እኮ አላህ ነው። ዛሬ ፑቲን አይደለም ያከፋፍለው ወይም ባይደን አይደለም የሆነ ወይ ደግሞ ስዊዘርላንድ ምላንድ ላላላላ رب العالمين ነው። وإن من شيء إلا عندنا خزائنه የሁሉም ነገር ካዝና በእጁ የሆነው ጌታ ነው። መቋጠር ስስት የማያውቀው እጁ ጎድሎ ማያውቀው ሰጪው አላህ ነውና ዳሞኛ እንደ ዲን ብዙ ሀጃ አለብን። እንደ ዱንያም አትሞላም፣ ቢሞላ ጥሩ ነው፣ ግን ከሀጃ አንወገድም። ስለዚህ በዱዓም ልንበረታ ይገባል ነው። ብዙ አስባቦች ነበሩ ጀነት የሚያስገቡ፣ እነሱንም አወሳለሁኝ። ከጀነትም የሚያርቁ አስባቦች ነበሩ፣ እነሱንም አወሳለሁኝ ብዬ መግቢያ ላይ አውስቼ ነበር። ሰዓቱ ግን ከልክ በላይ ሄደዋል። ብቻ በዱዓ በርቱ አደራ። ያው የሰማነውም ነገር አለ፣ ብዙ ማውራት አያስፈልግም። መናገሩ መፍትሄ አይሆንም ብዬ ስላሰብኩ እንጂ መፍትሄ ቢሆን ኖሮ የተናገርኩትን ሁሉ ትቼ ስለዚህ ነገር እናገር ነበር። እሱም ስለ ሙስሊም ወንድሞቻችን እዚሁ በኢትዮ ምድር ላይ ትናንት ጀምሮ ጎንደር ከተማ ላይ የሚፈጸመው ደባ፣ አይን ያወጣ የሆነ ግፍ፣ ባረከላሁ ፊኩም፣ ሽብር፣ ጽንፈኝነት፣ አክራሪነት፣ ይሄ ሁሉም የሚያወግዘው የሆነ ነገር ነው። ጾመኛ የሆኑ ወንድሞች በረሃብ አንጀታቸው ላይ ያሉ ቦምብ፣ መሳሪያ፣ ድንጋይ፣ ሴቶችንም እንደዛው እናትም ሳይቀር አባትም የአላህን ቤት መስጂድም ሳይቀር ይህን ሁሉ ግፍ ሰርተዋል። የምንችለው አንድ ነገር ስላለ እሱን እንድናደርግ ነው። ሌላው የምንችለው ካለ ምንም ወደኋላ የምንልበት ነገር የለም ለሙስሊሞች። ግን ሁላችንም አቅማችን የሚፈቅደው ነገር አለ፣ እሱም ዱዓ ነው። ከጩኸቱ ይልቅ ወረቀት ይዤ ወጥቼ በየጊዜው ሞጣም ላይ ጎንደርም ላይ ሁሌ እነሱ ያቃጥሉ ወረቀት ብቻ የሚዲያ ሰው ከመሆን መስጂድ ገብቼ በተለይ በእንዲህ አይነት ሌሊት ምዘረጋ እጅ ከዛ በላይ power አለ። ይህን ማወቅ አለብን። ትልቅ power አለው፣ ኃይል አለው። ግን ከልብ ይሁን፣ ከልብ ውስጥ ሄድማ። ዛሬ ትናንተኛ ቤት ስናፈጠር እናንተ መስጂድ ስታፈጥሩ፣ እነሱ ግን በመሳሪያ ነው ያፈጠሩት። ሶሪያ እኮ አይደለም፣ እዚሁ ኢትዮ ላይ የመቻቻል ሀገር የምትባለው ደሴታችን ማለት ነው፣ የሚዘመርላት በየጊዜው። فعلى كل በውስጡ ብዙ ነገር ስላለ ሌላ ጊዜ ይወሳል፣ ሰዓትም ስለሚይዝ እነሱንም በዱዓ አስታውሱ። ለራሳችሁ ዱዓ አድርጉ። ፊት ለፊት ምን እንዳለ አናቅም። ከኖር ከሞትንም ብዙ ነገር አለና ከእንደገና ለራስም ብቻ አይደለም ወላጆቻችሁንም በዱዓ አስታውሱ። የእነሱ ውለታ የሚከፈል አይደለም። ቢያንስ በዱዓ ከፊሉን አንጣጣ። ሞተው ከሆነ ምንም የሄደላቸው መልካም ስራ የለም ያንተ ዱዓ እንጂ። ስለዚህ ዱዓ አድርግ። በሐያት ካሉ አላሁ ጀለ ወዐላ ዓፊያ እንዲሰጣቸው ዱዓ አድርግ። ያለ ዓፊያ መኖራቸው ለአንተም ለእነሱም አደጋ ነው። አባት እናት ለየት ባለ መልኩ ባለቤቶቻችሁንም ልጆቻችሁንም ሙስሊም ወንድሞቻችሁንም በአጠቃላይ ማንንም ሳታስቀሩ በጥቅልም በዝርዝርም አላሁን ጀለ ወዐላ ተማጸኑ። አላህን ነው የምትጠይቁት፣ ማንም አይደለም። ቸር ነው፣ ሰጪ ነው። ስለዚህ በርቱ ለማለት ነው። بارك الله فيكم። አላሁ ጀለ ወዐላ ሁላችንም ውድ ለሆነችው ሌሊት ለይለተል ቀድርን በአግባቡ አላህ በሚወደው መልኩ ሐይ የሚያደርጉ ሰዎች አላህ ያድርገን። ያለውንም በረካ እሷ ላይ የሚካፈሉ ሰዎች አላህ ያድርገን። የህይወታቸው ምዕራፍ የሚቀየርላቸው ሰዎች አላሁ ጀለ ወዐላ ያድርገን። اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. اللهم إنك عفو تحب العفو فاعف عنا. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اهدنا فيمن هديت، وعافنا فيمن عافيت، وتولنا فيمن توليت، وبارك لنا فيما أعطيت، وقنا شر ما قضيت. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين يا قوي يا متين. اللهم من أرادنا وبالإسلام والمسلمين سوءا فأشغله بنفسه واجعل كيده في نحره